ይስጥልኝ የተከበራችሁ ተመልካቾቻችን፣ ወቅታዊ ፕሮግራማችን ላይ ትገኛላችሁ። ዛሬ ወቅታዊ ፕሮግራማችን ሴቶች ሕግን በማስከበር ትግል ሂደት ያላቸው ሚና ምን ይመስላል፣ ይመለከታቸዋል ብለን ካሰብናቸው ሰዎች ጋር ቆይታ የምናደርግ ነው የሚሆነው። መሰረት ገበየሁ በባህር ዳር ዩኒቨርሲቲ ፖለቲካ ሳይንስ መምህር አንዷ እንግዳችን ነች። ኮማንደር መሰረት ደባልቄ የአማራ ክልል ፖሊስ ኮሚሽን የሚዲያና ኮሚኒኬሽን መምሪያ ኃላፊ፣ ታጋይ ሙሉዬ ምናለ የቀድሞ ታጋይ፣ አብረናችሁ እንቆያለን። እንግዶቼ ስለመጣችሁ አመሰግናለሁ። ከመሰረት ልጀምርና በአጠቃላይ የሴቶች የፖለቲካ ተሳትፎ ምን ይመስላል? ታሪካዊ ዳራው ምን ይመስላል? እነ ጣይቱን ማንሳት እንችላለን፣ እነ ሸዋረገድን ማንሳት እንችላለን። እስቲ ከሱን ጀምር።
የኢትዮጵያ ሴቶች ጀግንነታቸው፣ ያደረጉት ተጋድሎ፣ ሚናቸው በትክክል ተሰንዶ አይገኝም። በትክክል የተሰነደበት ሁኔታ የለም። ይህንን ከግምት ውስጥ ማስገባት ይኖርብናል። አሁን የምናነጋገራቸው እንትኖች ትንሽ ጎልተው የወጡ ሚናቸው በአንድም በተለያየ መንገድ በባሎቻቸው ምክንያት ሊሆን ይችላል ጎልተው የወጡና ተጽፈው የምናገኛቸው ጥቂት ዶክመንቶች ናቸው። እንደ ታሪክ የኢትዮጵያን ታሪክ ስናነሳ የራሱ የሆነ ድክመት አለበት፣ ክፍተት አለበት። ያ ክፍተት ምንድን ነው ብለን ስናነሳ ብዙ የ war ወይም የጦርነት ተጋድሎ ታሪክን ነው በብዛት ሰንጎ የምናገኘው። ከኢኮኖሚውን በብዛት አያይም። እንደገና ደግሞ የሴቶችን ሚና በደንብ ጽፎ አናገኘውም ወይም ደግሞ በደንብ ተሰንዶ አናገኘውም። ግን አሁን ሂደሽ በቀጥታ የሴቶች ሚና በኢኮኖሚው ምን ነበር ብለሽ ብታይ የምታገኛቸው ሰነዶች ውስን ናቸው፣ በጣም የተወሰኑ ናቸው። በጦርነቱም ላይ ያደረጉት ተጋድሎ አሁን ከምናየው ከምንሰማው የእቴጌን ጣይቱን አንስተሽ ስታይ በዛ ወቅት ሌሎችም ሴቶች እንደነበሩ ታስቢያለሽ። ስመጥር የሆኑ ሴቶች፣ የተደራጁ ሴቶች እንደነበሩ ይገባሻል። ግን የምታገኛቸው አሁንም በእሳቸው ስር ሆነው እሳቸው ያደራጇቸውና እሳቸው ይመሯቸው የነበሩ በጦር ውጊያውም አብረው የተሳተፉ የተወሰኑ ሰዎች እንዳሉ ነው። ግን ማን ማን ነበሩ ስንል ስማቸው ጎልቶ ወጥቶ አታገኘውም። እና ብዙውን ጊዜ በደንብ እንትን አልተባለም፣ አልተሰነደም፣ ወይም ደግሞ documented ሆኖ አልተቀመጠም። ያንን ስናይ ጥቂቶችን እንኳን ራሱ ብታይ በዛን ሰዓት ምንድን ነው በነበረው የሴቶች እኩልነትን ወይም እንዳሁኑ አልነበረም። እንዳሁኑ ሴቶቹ እኩል እንደ profession ወታደር ሆኖ መስራት ይችላሉ። እያየን ኮማንደር መሆን ይችላሉ። ጄኔራል ድረስ እየደረሱ ነው። ያኔ ግን ሴቶች ቤት ውስጥ እንዲቀመጡ በሚደረግበት ወይም ደግሞ ቤት ውስጥ ምንም ያለው ሚና ብቻ እንትን እንዲሉ የሴቶችን ዝቅ የሚያደርግበት ማህበረሰብ ውስጥ እነሱ ጎልተው የወጡበት ሁኔታ ከፍተኛ መሆኑን ታያለሽ እንጂ በትክክል ቢጻፍ፣ በትክክል የሴቶች ታሪክ በፖለቲካው በአውደ ውጊያውም የነበራቸው በኢኮኖሚውም የነበራቸው ሚና ቢጻፍ ኖሮ እኩል በሚያስብል ሁኔታ የሴቶች ሚና ከፍተኛ እንደሆነ በኢትዮጵያ ታሪክ ውስጥ ይታያል። እና እንደ ክፍተትም ባለሙያዎች የሚናገሩት የኢትዮጵያ ታሪክ ክፍተት ተብሎ ከሚነገረው አንዱ ሙሉ በሙሉ የሴቶችን ታሪክ አልያዘም። የሴቶችን የጦርነት ተጋድሎ አልያዘም። የሴቶችን የ political ጀግንነት፣ የ political የሚናቸውን leadership ኣቸውን የሚያሳይ ሆኖ አታገኙም። በብዙ መልኩ የማኮሰስም even ሁኔታዎችን ታያለሽ። Even እቴጌይቱን በምትወስድበት ጊዜ የአድዋ ጦርነት ሙሉ በሙሉ እቴጌ ጣይቱ እንደመሩት ይታወቃል። Even እንደውም አንዳንዶች እኮ የምንድን ነው የውሃ ብርጌድ እስከሚሏት ድረስ፣ ምክንያቱም ራሷን አደራጅታ ራሷን even የውሉን ከመቃወሙ፣ ውሉ ትክክል አልነበረም፣ የውጫሌ ውል ትክክል አይደለም ይሄ ነገር ብሎ ከመወትወት እና ባለቤቷ በዛ ዙሪያ ላይ እንዲያስቡበት ከማድረግ እና ከማጀገንም አንጻር የእሷ ሚና ከፍተኛ ነበረ። ያንን ስታይ አሁን ከአድዋን ጦርነት ከማን ጋር ነው በብዛት ተያይዞ የሚነሳው? የእሳቸው ሚና ምን ያህል ነው እኛ አጉልተን ለዓለም የምናሳይበት? እና ከአድዋም ጦርነት በፊት የነበረውን የመቀሌን ጦርነት ስናይ እንዴት የጣሊያንን ወታደሮች ከበው ውሃ እንዳያገኙ በማድረግ ጦርነቱን እንድናሸንፍ፣ ጣሊያን እጁን እንዲሰጥ እና በጦርነቱ ሽንፈት እንዲገጥመው የማድረግ ስራን መስራታቸውን ያሳያል። ከዛም በኋላ የውጫሌው ይህንን treaty ውን ትክክል አይደለም፣ ይሄ የሀገሬን ጥቅም ያስነካል፣ የሀገሬን ጉዳት የሚያመጣ ነገር ነው ለሀገሬ ጥቅም፣ ይሄ ውል በኋላ ላይ ችግር ሊፈጥር የሚችል ነው እና ተደግሞ መታየት አለበት፣ መሰረዝ አለበት ብለው ባለቤታቸውን በመወትወት ትልቅ ሚና ተጫውተዋል። በጣም ይሄ ነው ማቴው። ጦርነቱም ላይ ቢሆን የራሳቸው ጦር በማዝመት የራሳቸው ጦር ሁሉ ነበራቸው። ሴቶችን በማደራጀት የኋላ ደጀን እንዲሆኑ ለምሳሌ ምንድን ነው የስንቅን በማቀበል፣ የወደቁትን በማንሳት፣ ባሎቻቸውን ከኋላ ደጀን ሆነው በማጀገን፣ ሞራል በመስጠት፣ በሽለላ በቀረርቶ ሴቶቹ ትልቅ ሚና እንዲጫወቱ እሳቸው የመሪነትን ሚናቸው ከባድ ነበረ። ተዋበችንም በምንወስድበት ጊዜ የአጼ እንደሚታወቀው የአጼ ቴዎድሮስ ባለቤት ናቸው። ከመንገሳቸውም በፊት፣ አጼ ቴዎድሮስ ከመንገሱ በፊት የማማከር ስራውንና information የመስጠት ስራው በሳቸው ላይ የወደቀ ነው የነበረ። ስለዚህ ባሏ እንትን እንዲኖረው፣ ሞራል እንዲኖረው፣ እንዲበረታ የጀግንነት ስሜቱን በማምጣት ጥሩ ሚስትም በመሆን በማማከር ትልቅ አገልግሎት እንትን ሰጥተዋል። እሳቸውን በምንወስድበት ጊዜ ማለት ነው። ወደ ራቅ ባለው ታሪክ እንኳን ስናይ በዚህ በ5 አመቱ የጣሊያን ጦር በምናይበት ጊዜ ብዙ ሴቶችን መጥቀስ ይቻላል። ለምሳሌ ልክየለሽ እምባዩ ማየት እንችላለን። እሳቸው አሁን በሜዳ ላይ በውጊያው ላይ በቀጥታ የተሳተፉ ናቸው። ልጅ አዝለው ነበር የሚዋጉት እና ብዙ ገድል ሰርተው በኋላም በጣሊያን እጅ ቢወድቁም ተመልሰው ግን በነጻነቱ ጊዜ በነጻ የተለቀቁ ናቸው። ሌሎችም አሁን ቅድም የጠራሻቸውም ለምሳሌ ከበደች ስዩምን ማንሳት እንችላለን። ሸዋረገድ ገድሌ እሳቸው እንደውም በብዛት የሚታወቁት ሰራዊቱን በማበረታታት ንብረታቸውን ሁሉ ሽጠው እንዳለ ለሰራዊቱ አድርገው information በመስጠትና የማማከር ስራ የሽምቅ ውጊያውን በጣም የሚያጣጥፉ የነበሩ ጀግና ናቸው እና የኢትዮጵያ ሴቶች ከነዚህ እነዚህ በጣም ጥቂት ከምንላቸው ናቸው። በጣም ትንሾቹ ናቸው። ከዚህ በላይ አስተዋጽኦ ያላቸው ነገር ግን ስማቸውን ከትውልድ ወደ ትውልድ ማስተላለፍ ያልቻልናቸው ሴቶች ሊኖሩ እንደሚችሉ ምንም ጥርጥር የለውም።
ኮማንደር፣ እስቲ እንዴት ነበር ወደ ትግል የገቡት? የትግሉ ሁኔታስ ምን ይመስል ነበረ? ከወንዶች ጋር ተሳትፏችሁስ ምን ይመስል ነበር እናንተ በዛ ሰዓት?
ወደ ትግሉ የተቀላቀል ነው እንግዲህ ከኛ በፊት የነበሩ ጠንካራ ታጋይ ሴቶች ነበሩ። እነ ገነት፣ እነ አሰፋሽ። እኔ ልጅ ሁኜ የ elementary ተማሪ ሁኜ የገነት ጦር መጣ ይባል ነበር በዛ ሰዓት።
ስንት ዓመተ ምህረት ማለት ነው?
በ70ዎቹ አካባቢ፣ 77፣ 78 ምናምን እንደዚህ ዓመተ ምህረቶች እና በየትኛውም አካባቢ የትጥቅ ትግል በሚካሄድባቸው ቦታዎች ሁሉ እነዚህ የሚታወቁ ሴት ታጋዮች ነበሩ። ከዛም ባሻገር ያው በደርግ ስርዓት የነበሩ ችግሮች ነበሩ፣ ጭቆናዎች ነበሩ። የምናያቸው ወንድሞቻችን፣ የኛ ታላላቆች የሆኑት አባቶቻችን ይደርስ የነበረ ግፍ ነበረ። ከዛ ተነስቶ ያ የወለደው ትግል አለ። በዛ ትግል እንግዲህ ሀገራችንም ነጻ ለማውጣት ወደ ትግሉ ጎራ ተቀላቅለናል። ከኔ በፊት በጣም ነባር የሆኑ ሴት ታጋዮች አሉ። ትግሉን ወደ አካባቢያችን ያመጡ፣ በአካባቢያችን ነጻ እየወጣ ሲሄድ እኛም ወደ ትግሉ እየተቀላቀልን የሄድንበት ሁኔታ ነው ያለው። የኔ ደቡብ ጎንደር አካባቢ ጋይንት ነው የታገልኩት ከ1982 ዓመተ ምህረት ጀምሮ። ያው አካባቢያችን ነጻ ሲወጣ በዛ ጊዜ ነው ከትግሉ የተቀላቀልኩት። እንግዲህ በጣም በርካታ ታጋይ ሴቶች ነበሩ በዛ ሰዓት፣ ምንም ከወንድ ጋር ወደ ኋላ የማይሉ፣ ክፍለ ጦር ይዘው የሚያዋጉ
አዛዦችም ነበሩ።
ነበሩ። እኛ አካባቢ አሁን በጣም ጉና አካባቢ በጣም ኃይለኛ ውጊያ ነበር። እዛ አካባቢ የነበሩ ጠንካራ ሴቶች ነበሩ። ክፍለ ጦርን እየመሩ፣ ኃይል እየመሩ፣ ሬጅመንት እየመሩ የሚያዋጉ በጣም ጠንካራ ሴቶች ነበሩ። ልጆች ነን እኛ፣ ወጣቶች ነን። እነሱን እየተከተልን የእነሱን አርአያ እያየን እኛም በዛ መንገድ የሄድንባቸው ሁኔታዎች ነው ያሉ።
እንዴት ነበር እዛ ትግሉ ጋር ከወንዶች ጋር የነበራችሁ ታጋይነት ምን ይመስል ነበረ?
አዎ፣ ለሴት ልጅ ትግሉ ፈታኝ ነው። ግን በጣም የሚገርመው ነገር ወንድ የሰራውን ትሰራለች ሴት።
ብሬን አለ፣ ብሬን ትይዛለች፣ እስከ ሸንሸሉ ድረስ ትታጠቃለች። በየትኛውም ተራራ በዛ ሰዓት እንዳሁኑ ምቹ አይደለም። በተሽከርካሪ ሂደሽ የተመቸ ሁኔታ አይደለም የምታልፊው። ያንን ተሸክማ ከወንዱ ጋር ተራራም ከሆነ ተራራ፣ ቁልቁለትም ከሆነ ቁልቁለት፣ ወንዝ የምትገቢም ወንዝ፣ ገደልም ቢሆን ገደል ገብተሽ ጠላትን ለማሸነፍ የምታደርጊ ወታደራዊ ስትራቴጂዎች በሙሉ ሴቶቹ የሚፈጸሙ ናቸው። ከወንዶቹ ምንም የሚተናነስ የለም። በጾታችን ምክንያት የሚደርሱ ችግሮች አሉ። ውሃ የለም፣ ግን ጓድሽ ሊጠጣት የያዛትን የኮዳ ውሃ ይሰጥሻል። ታጥበሽ ትቀጥያለሽ። ኢብን ኋላ ኋላ ላይ ጋብቻ እየተፈቀደ በዛ ሰዓት ተፈጥሮሽ ነው እንጂ እርግዝናም ኑሮ አርግዣለሁ የምትል ሴት የለችም። ትደብቃለች እርግዝናዋን፣ ካረገሽ ወደ ኋላ ሂጂ እንዳትባል ማለት ነው። ጦርነት አድርገሽ ተመልሰሽ ሰላም ሆኖ ወይም የጦርነቱ ሰዓት አብቅቶ ቁጭ ስትይ ይሰማሻል። ለምን በዚህ ትግል አልተሰዋሁም? ለምን በዚህ ትግል አልቆሰልኩም ብሎ ይሰማል። ያለፈች ጓድሽን እንደገና እንድትጠነክሪ ነው የምታደርግሽ። የእሷ መሰዋት፣ የእሷ መቁሰል ጠንካራ ታጋይ እንድትሆኝ ነው የሚያደርገው።
መጀመሪያ ላይ የነበረው ሁኔታ የህወሀት የኢህዴን ሁለት አይነት ድርጅቶች ናቸው። እኔ የገባሁት ከኢህዴን ነው። ሲጀመርም እኔ በትርጉሙ የዛን ዕለት ትንሽም ቢሆን ማንጁስ ተብዬ ብገለልም አውቃለሁ። ለምን ኢህዴን ማለት ስትተነተን የኢትዮጵያ ሕዝቦች ዴሞክራሲያዊ ንቅናቄ ሚል እንጂ አማራ የሚል አይደለም፣ ወይም ሌላ ብሔር ጠርቶ አይደለም የታገለው። ሲታገል በዚሁ ወኔ ሲታገል እኔ እንደ ልጅነቴም ለኢትዮጵያ ከሆነ ትግሉ ቢሰፋ ችግር የለም የሚል ነው መጀመሪያ ላይ ያጠነጠንኩት እንደ ልጅነቴ።
አገባበሽም።
አዎ። እና ገባ ብዬ ስልጠና ከወሰድኩ በኋላ ወደ ኃይሎች ነው የተቀላቀልኩ። ወደ ኃይሎች ከተቀላቀልኩ በኋላ ያው ከተማ መምታት አለ። ከተሞች ከተመቱ በኋላ ለአበባው ታደሰ፣ ለአዲሱ፣ ለጀነራል ምስጋናው ኦፕሬተርነት ነው የሰራሁት። ትምህርት ቤት ሂደሽ ስትማሪ የአማራ ታጋዮችን ለብቻ ነው የሚያደርጉ።
ያኔም ጎጠኝነት ነበረ።
አለ በስነ ስርዓት። የአማራ ታጋዮችን የኢህዴን ታጋዮች እነሱ 3 ወር ከሆነ የሚማሩት እኛ አንድ ወር ነው የምንማረው። ትልቅ ተጽዕኖ ያለው መሰለሽ የሴቶች ኮንፈረንስ ይመጣል፣ እኛ እንጠራ። የህወሀት ታጋይ ሴቶች ግን 3 ወር ኮንፈረንስ ይወስዳሉ። የሚወስዱት በግላቸው ነው፣ እኛ ጋር ይቀላቀሉ። ለምን እንደሚቀላቀሉ ትርጉሙን ማስረዳት የሚገባው ደግሞ ከኛ ጋር ያለው መሪ ነበር ወይ እንደዚህ ነው ብሎ አያስረዳሽም። እኛ ወደ ጦር ነው ያለነው።
ያው ጫና ይደረግበታል ማለት ነው።
ስለሚደረግበት አስተካክሎ ለእኛ መልእክቱን አያደርስም። ውጊያ ላይ እንኳን ራሱ እኛን ያስቀድማል። ከሚገርምሽ መጀመሪያ ምሽግ ምንሰብረው እኛ ነን።
ሴት ማን ነው? አማራ ታጋይ?
የአማራ ታጋይ፣ የኢህዴን ታጋዮች ነው ምሽግ ምንሰብረው። ምሽግ ከሰበርን በኋላ ነው እነሱ በአጋርነት ሽፋን ሰጥተው የሚመጡ። ለምን እነሱ የሚሰሩት ስራ ስለሆነ እኛ ጋር ለምን ነው የምንገባው አንል መቼም። ጦረኛ ሆነሽ እንድትገጥሚ እንጂ ወደኋላ እንድትሄጂም ሞራልም የለንም እኛ። እኛም ስለማንፈራ ምንም አይደለንም። ግን ተጽዕኖ ነው ተጽዕኖ። እነሱ ወደኋላ ቆይተው የሚመጡበት ምክንያት ምንድን ነው? ወይም ደጀን የሚሆኑት ለምን ነው? ከእነሱ ውስጥ እኛን መሳይ ማን መሰለሽ? የሀየሎም ክፍለ ጦር ነው እኛ ጋር። ሀየሎም ከኛ ቃል እንዳውም እኛን እንዳንገባ ትንሾች ስለሆናችሁ እናንተ ትቆያላችሁ፣ መጀመሪያ የኛ ኃይሎች ይሄዱ ነው የሚለው። የሀየሎም አመለካከት የኢህዴን አመለካከት ከእነሱ አመራሮችን የማውቃቸው የነ ክንፍ አመለካከት ተዩ፣ የሌሎቹም አመለካከት ተዩ። ሴቶች የኛ አርግዘው ምናልባት ተሳስተው በተጽዕኖ ቢያረግዙ እንዲያስወጡ ነው የሚያደርጉ። የእነሱን ደግሞ ሌላ ቦታ ሰደው ወልደው ተረጋግተው እንዲመጡ ያደርጓቸው። ከዛም ደግሞ እርጉዝ ሁና የተያዘች ልጅ አለች ደሴ ስንገባ ሰርካለም ታደሰ የምትባል፣ እስከ እርግዝናዋ አልሸነፍም ብላ ጋንታ መሪ ሆና እንኳን የተደበደበች በተይዛ ቆስላ ተይዛ እንኳን ተደብድባ ተጎታ እስከ እርግዝናዋ ያለፈች ታጋይ አለች።
እንዴት ነበር ትግሉ ግን እናንተ ከወንዶች ጋር የነበራችሁ ጥንካሬነት?
የምንለው ነገር የለም። እኩል ነን። ከጋንታዎቹ ጋር እኩል ይሰጥሻል። ከላሻለች የሚሰጥሽ ከሆነ ብሬን አለሽ፣ ምንም ወደኋላ የምንበት ነገር የለንም። እንዳውም ከስልጠና ከወሰድሽ ምገባት ገቢ።
የአሁኑስ በተለይ በእኛ ትውልድ ያለ፣ በነ ኮማንደር ትውልድ ያለ፣ ወደዚህ ወደ ደርግ ያለውስ የፖለቲካ ተሳትፎ ሴቶች ምን ይመስላል የሚለውን እስቲ እናውራ።
የተለያየ አደረጃጀቶች አሉ። ወጣቶች አደረጃጀት አሉ። ወጣቶችም ሴቶች እንዲሳተፉ ይደረግ ነበር። ብቸኛ ፓርቲ አለ፣ የሰራተኞች ፓርቲ። በዛ አባል ሁነው የመሳተፍ ሁኔታዎች ነበሩ። እንደገና ደግሞ የሴት ማህበራት ላይ ከፍተኛ ሚና የሚጫወቱ ሴቶች ነበሩ። ግን እነዛንም አጉልቶ የማሳየት እና ወደ እንትኑ የማምጣት ሁኔታ የለም። በዚህኛው በኢህአዴግም በምትመጭበት ጊዜ ለረጅም ዓመት ሴቶች የሚይዙት ቦታ ውስን ነው፣ የታወቀም ነው። አንድ የሚኒስትር ቦታ አለ።
ሴቶችና ህጻናት።
የሴቶችና ህጻናት ሚኒስተር ሆነው ነው በብዛት የሚያገለግሉት የነበረው። ግን በዚህ 2 ዓመት ወዲህ ዶክተር አብይ ከመጣ ወዲህ እንደውም ኮታ እስከሚመስል ድረስ 50 50 በዋናነት የማይደፈሩ የምንላቸው ለምሳሌ አሁን
50 50 አይደል? የሰላም ሚኒስትር።
የሰላም ሚኒስተርን መጥቀስ እንችላለን።
ፕሬዚዳንቷን መጥቀስ እንችላለን።
መጥቀስ እንችላለን። እንደገና
መንገድና ትራንስፖርቷን።
አዎ፣ ይሄ ምንድነው የአቃቢ ሕጓን መጥቀስ እንችላለን። መዓዛን ማንሳት እንችላለን። ኢቭን ፕሬዚዳንታችን ሴት መሆኗ ይሄ በራሱ አሁንም በዓለምም በአፍሪካም እየመራን ነው። እንደገና መሪነቱንም የመያዝ ሁኔታ አለ።
ወደ ኮማንደር ልሂድና እንግዲህ ህወሓት ባለፉት 30 ዓመት እንበለው እንግዲህ ወደ 30 ዓመት ተጠግቷል። የስልጣን ጥሙን ለመወጣት ነው የሚመስለኝ። ይሄ ሀገርን ነጻ ለማውጣት ምናምን ምናምን የሚለው ዲስኩር የነሱ ነው። ግን አሁን ላይ ሆነን ስናስበው ግን የስልጣን ጥሙን ለመወጣት ያደረጋቸው የ30 ዓመት ትግል ነው። በዛ ውስጥ ደግሞ እናንተ ተሳትፋችሁ ነበረ። እስቲ በተለይ ሴቶች ላይ ያደርሰው የነበረውን ግፍ እስቲ እናውራ ኮማንደር።
በዛ ስርዓት እንደተባለው ሴቶች በጣም ታግለዋል። የሁሉም ብሔሮች ታግለዋል። የትግሉ እድሜ የመርዘምና የማጠር ጉዳይ ካልሆነ በስተቀር ሁሉም የኢትዮጵያ ብሔር ብሔረሰብ ያልታገለ ብሔር ብሔረሰብ የለም። ሁሉም ታግሏል። ግን ሁሉም በታገለበት ልክ ነው ወይ የነበረው ብለን ካሰብን ግን ትክክል አይደለም የነበረው። በየትኛውም አካባቢ የህወሓት እጅ ያልገባበት ቦታ የለም። ኢብን ከነሱ ከህወሓት ቀጥሎ ትልቅ ታሪክ እንኳን ያለው ማለት ነው ድርጅት እነሱ በ1966 67 ሲመሰረት 1973 ዓመተ ምህረት ከዛ በፊት ደግሞ በኢህአፓ የነበሩ የታገሉ፣ ከነሱም በፊት የታገለ ትልልቅ ምሁር የነበረበት፣ ኋላም ላይ በብሔር መደራጀት ሲመጣ እንደ አማራ ብሔር ሆኖ የተደራጀው ብአዴን በታገለው ልክ ነው ወይ ነው በታገለው ልክ ነው ወይ ቦታውን ስልጣኑን ይዞ የነበረው ብለሽ ስታስቢ በፍጹም አይደለም። ሩቅ ሳንሄድ ወደ ሰራዊቱ አመራሮች ስንሄድ ውስን ቁጥር ያለው ሰው ነው ያለ። እነነ ጄኔራል አበባውን የመሰለ ጀግና በየትኛውም የጦር ግንባር ማያሳፍርሽ በጣም ጀግና ጀግና ታጋዮች አሉ። እነሱን መቁረጥ፣ ሁሉንም እነሱ ከላይ እስከታች ያለውን ቦታ መያዝ፣ በተለይ ሰራዊት ውስጥ ሲሰራ የነበረው ግፍ እኔ መከላከያ ሰራዊት አባልም ስለነበርኩ ማለት ነው። ስታድጊ ስትወጭ ተሎ ነው የምትቀረንጨፊ እንዳትወጭ ማለት ነው።
አማራ በሚለው
አማራ በመሆኔ አማራ በመሆናቸው ጀግንነታቸውን ግን አሁን አዩት። እነሱ እየቆረጡ እያባረሩ ሞራላቸውን እየነኩ ለኦሮሞ ኦነግ ለአማራው ግንቦት ሰባት የተባለ ታርጋ እየተለጠፈለት የነበረው ታጋይ አሁን ሲያርበደብደው አየሁ። ጀግና ነው፣ ከነሱ የበለጠ ጀግና እንጂ ከነሱ ያነሰ ጀግና እንዳላደለ ያውቁታል። ቅድም ብዬሻለሁ። ታሪኩን የትግሉን ታሪክ በትግሉ ውስጥ መስዋዕትነት የተከፈለው የሌሎች ብሔር ብሔረሰቦች ጀግና ታጋዮች ታሪክ አይወሳም። የትም ቦታ ስትሄድ እነሱ ናቸው ቢያነሱ እነሱ ናቸው የወሰዱት ታሪኩን በሙሉ። የሁሉ መስዋዕትነት እየከፈለ ጀግና ነው። የትናንት ነው። ትናንት በቅርቡ በኢትዮ ኤርትራ ጦርነት የማን ጀግና ነው የኢትዮ ኤርትራን ጦርነት አሸንፎ ስንቱን ምሽግ የሰባበረ ስንት ታጋይ ነው? ስንት የአማራ ወታደር ነው? ስንት የኦሮሞ ወታደር ነው? ግን ታሪክ መቀማት ይወስዳሉ። የታሪኩ ባለቤት እነሱ ናቸው። ጀግና በኢትዮጵያ ምድር ጀግና እነሱ ናቸው። ጀግና ግን ማን እንደነበረ ታሪክም ምስክር ነው። አሁንም ታሪክ እያሳየ ስለሆነ ስለዚህ ስትወጭ እዛ ቦታ ላይ ወሳኝ ቦታ ላይ ስትደርሽ አትፈለጊም። ያደግሽ ስትሄጂ ብቃትሽ እየወጣ ሲሄድ የእነሱን ሰው ልትደፍቂ ትችያለሽ፣ ወይም ከእነሱ ጎልተሽ ትወጫለሽ ስትባይ ትቀረጠፊያለሽ።
ስለዚህ አሁን በስርዓቱ ምንም አልተጠቀምንም በሚለው እንያዘው።
በራስሽ ትግል እየወጣሽ እየወረድሽ የምታመጪው እንጂ እንደታገልሽለት እንደለፋሽለት ድርጅት እኮ አይደለም። ስንት ታጋይ ሴት አለ እኮ እዚህ የአማራ ታጋይ ሴት፣ የሰው ቤት ደረቆት አሻሮ እየቆላች የምትኖር ታጋይ ሴት አለች። ከሰው ቤት ተቀጥራ የምትኖር ታጋይ ሴት አለች። ሴት አዳሪ ሆና በኤችአይቪ ምክንያት ህይወቷን ያጣች ልጆቿን አፍሳ የሄደች ታጋይ ሴት አለች። የራባት የጠማት still እስካሁን ድረስ ያለች ታጋይ ሴት አለች። ያቺ ጀግና ማለት ነው። ያቺ ጀግና ትግሉን ከዚህ ያደረሰች ለስንቱ አሁን ለሚወጡት ምሁራን አሁን ለሚወጡት ሴቶች አርአያ የሆነች ችቦ የሆነች የተቃጠለች እንደ ሻማ የቀለጠች ታጋይ ሴት አለች። የሞተችው ሞታለች። በህይወት ያለችው ግን አሁን አለች። አሁን በችግር ውስጥ ያለች ታጋይ ሴት አለች። የቀን ስራ አፈር እየተሸከመች አለች ማለት ነው።
የእነሱ ሴት ታጋዮችስ?
የእነሱ ሴት ታጋይ በርካታው ታጋይ ሰላም ማስከበር ይሄዳል። ይህንን በሌላ እንኳን ቦታ እንኳን ተሳትፉ ማለት ነው። በጣም ቁጥር ያለው በርካታ ቁጥር የነሱ ይሄዳል። ለስም አንድ ሁለት ሴቶች ከሄዱ ከኛ ከአማራ በቃ ልክ እንደ ትልቅ ነገር እንደተሰራ ተደርጎ ግዙፍ ተደርጎ ይወራል። ምንም ማንም የሚያውቀው ነው እኮ ሰላም ማስከበር ላይ ያለው የሚሳተፈው ሰው ማንኛውም ዓለም አቀፍም የሆነ ነገር መታዘብ የሚችለው ነገር ነው። አካባቢ የሚሄዱት እነሱን ለማጠንከር እነሱን በኢኮኖሚ እንዲያድጉ እንዲደረግ ተደርጓል እኮ። ታጋይ ሴቶች ሲቀነስ የኛ ተቀነሰ መጣ። ኋላ ላይ ነው የተወሰነ ወደ ፖሊስነት ወደ ምናምን እኛ የተወሰነ የተቀላቀል ነው እንጂ ሌሎቹ መተው ቀጥሉ ነው የተባለ መጡ። ምንም ነገር የላቸው፣ መሰረት የላቸው፣ እርሻ የላቸው፣ እዚያ ያቋቋሙት ነገር የላቸውም። ከእናታቸው ቤት ወጥተው ነው ወደ ትግሉ የሄዱት እነዚህ ሴቶች። ተመልሰው ሲመጡ በምንድን ነው የሚተዳደሩት? ምንድን ነው የሚያደርጉት? ያላቸው አማራጭ ትንሽ ወጣትነት ያላቸው ወዳልሆነ ወደ ሴትነታቸው ወደ ሴት አዳሪነት የመሄድ፣ ሌሎቹ ደግሞ እድሜያቸው ገፋ ያሉና በትግሉ የተንገላቱትና የተጎሳቆሉ ሴቶች ደግሞ በቃ ሰራተኝነት፣ አሻሮ ቆይነት፣ ድንጋይና አፈር ተሸካሚነት የገቡት በትግሉ ወጥተው ወርደው ዘበኝነት ተቀምጠው የሚውሉ ሴቶች አሉ። የተለያየ በሽታ እየተዳረጉ ያሉ ማለት ነው። ስለዚህ የዛ ትግል ጀግና ያቺ መስዋዕት የሆነች ጀግና ሴት ዘወር ብሎ ማየት ይጠይቃል። የሚሞከር ነገር አለ። የሆነ ተክለ ኢደን የሚባል ማህበር ተቋቁሟል። ምን እሱም በሚፈለገው ደረጃ እየሄደ አይደለም ያለው። ወኔው ስላለ አሁን ተነሽ ብትያት ትገጥማለች። አሁን ሄዳ ጉልበቷ ቢደክምም ማለት ነው። እዚህ የሴቶቹ አስተዋጽኦ ቀላል አይደለም። ጄኔራል ሙሉ አለምን ያዳነች ከሱ ጋር ያለች ሴት አለች። የሱን ምግብና የምትሰራ ሴት እንዴት እንደታገለችለት እሱ እንዲያሸንፍ ለነሱ ለነዚህ አውሬዎች ባንዳዎች ለነሱ እጅ እንዳይሰጥ የሰራችው ጀግናውን የዚች ልጅ ታሪክ አይነገርም። ስለ ሙሉ አለም እየተናገረ ነው፣ ጀግና ስለሆነ እየተነገረለት ነው። የዚች ጀግና ልጅ ታሪክ መነገር አለበት። ውጭ በቃሽ አንቺ፣ እኔ አላማዬ ነው፣ አንቺ ግን ለምን እንዲህ? በፍጹም አንተ ትቼ አልወጣም። እስከ መጨረሻው ድረስ ነው አብሮ የቆየች። እየወጣች ከወታደር ጋር መኖሯ እየወጣች ጥይት እያቀበለች አይዞህ እያለች ከአንዱ ቦታ ወደ አንዱ ቦታ ሽፋን እየሰጠች እያቀያየረች ማለት ነው።
እስኪ ታጋይ ሙሉ አንቺስ ግፉ እንዴት ነው የምትገልጪው? በሴቶች ላይ ይደርስ የነበረው ግፍ የ17 ዓመት ቆይታ ምን ነበረ?
በወቅቱ የነበሩት የኛ አመራሮች የነሱ አጃቢ ናቸው። ለምን ጥፋት በሌለው ወታደር ወይም ታጋዮች የኢህዴን ታጋዮች መቀነስ አለባቸው ከተባለ ለምን አይሉም? የሚቀነሱበት ምክንያት ምንድነው አይባልም። ተቀነስ 20 ከሆነ 20፣ 50 ከሆነ 50 ተቀነስ ነው።
ከዛ ተቀንሳችሁ ወዴት ትሄዳላችሁ?
ወደ ሀገርሽ።
ወደ ቤትሽ?
አዎ፣ ወደ ቤትሽ ነው የምትሄጂ። እኔ ተቀንሼ ወደ ሀገሬ ነው የሄድኩት። ስሄድ በወቅቱ ቤተሰቦቼ ስለነበሩ ያው ወደ ቤተሰቦቼ ነው የሄድኩት። ወደ ቤተሰቦቼ ሄጄ ሀ ለ ብዬ ነው እንደገና ትምህርት ቤት ማለት አምስተኛ ክፍል ነው አቋርጬ የሄድኩት። ከዛ ገብቼ ነው ወደ ትምህርት ቤት የሄድኩት። ብሄድም ስላልተግባባሁ ማህበረሰቡ ጋር ምንም ሊመጣልኝ አልቻለም። ብዙ ጊዜ ተቸግሬ፣ ብዙ ሰዓቶች፣ ብዙ አመታቶች ተቸግሬ ነው ማህበረሰቡ ጋር መቀላቀል የቻልኩት። እና እኔ ጋር የሄዱ ልጆች ከእኔ ደግሞ የባሰ ጀሪካን ውሃ በ1 ብር እየተሸከሙ ሰሜን ሳህላ ላይ ብትሄጅ፣ አበርገሌ ብትሄጅ፣ ሰቆጣ ዙሪያ ብትሄጅ ደም ያስለቅስሻል። እነዛ ታጋዮች ተጽዕኖ አለ ከነማ ከማህበረሰቡ። የእናንተ ድርጅት ሲያታግል ኖሮ ምን አደረጋችሁ መታችሁ እዚህ ውሃ ትሸከማላችሁ እስከ ማለት ማህበረሰቡ እንኳን አይቀበልሽ። ለምን ስትሰሩበት የነበረው ምን ላይ ጣላችሁት? ይሄ ነው ውጤታችሁ እስከ ማለት። እኔ ሄደን የምትል ታጋይ አታገኝም በአሁኑ ሰዓት። ለምን ምን ያደርግልሻል? ምንም ማድረግ አትችይም። ቢያንስ እንኳ ወደ ከተማ ምትሄድ ልጅ ሴት ታጋይ የቀበሌ ቤት አፈላልጎ መስጠት ይችሉ ነበር። የት ለሌላት ፍተሻ ቦታ ላይ እንደየአቅምህ እንደየ ችሎታህ ቢጋብዟቸው ምን ችግር አለ? ገና የእነሱ እኔ ሴት ታጋይ ነኝ እንደዚህ እንደዚህ ፈልጌ ነው ካለች ቀጥ አትፈልግም። ምክንያቱም አማራ ቦታ ላይ ያሉት እነሱ ናቸውና ከስልጣን ላይ ያሉትም አማርኛ ይናገሩ እንጂ የእነሱ ተላላኪ ናቸው፣ የህወሓቶች ናቸው። ስለዚህ እንዴት አድርገሽ ከሀገርሽ ላይስ መፍትሄ ታገኛለሽ? በሰሜኑ ክፍል በዋግ ስትሄጅ፣ በአርማጭሆ ስትሄጅ፣ በበለሳ ብትሄጅ የቆፈረች እርከን እየሰራች የዕለት ምግብ ነው ሰፍትኔት ምግብ ላይ የምትመገቡ። ያቺ ታጋይ ያች ታጥቃ ጠላትን ደምስሳ ሀገር ተረክባ የመጣች ሴት አትመስል። ታዲያ ህወሓት ከዚህ በላይ ግፍ ምን ያደርጋል? የራሱ የተመለሱ በስም ተመለሱ፣ ትምህርት ቤት ገቡ። አድዋ ላይ ትምህርት ቤት አስገባቸው። ተምሮ ነርስ የሚሆኑት ሆኑ። እንደየስራ ዘርፋቸው መደባቸው። እንደኛ የተመለሱት። ከዛ ደግሞ ቤት እንደፈለገ ሰርቶ የታጋዮች ኮንዶሚኒየም ሲሰራ እነሱን ቀድሞ አሳተፋቸው። ቤት የሌላት መኪና የሌላት አለ በትግራይ ውስጥ። የኛ ግን ከማህበረሰቡ ውስጥ ሄዳ እንኳን እናት አባቷ ሞታ ትቆያለች፣ ቤተሰብ ሞተውባት ገዳፊ የሌላት ታገያለች። ህወሓትማ ጠላት ጠላት ነው። ከዚህ ከመጣን እንኳን እዚህ ባህር ዳር ላይ በየቀበሌው አደራጀው አለ። ክፍለ ከተማ ላይ 100 100 ሺህ ብር ተላከ ተባለ። ያ እንኳን ወጥቶ ለእነዚህ ረሀብተኞች ሴቶች እስኪ እነዚህ እነዚህ እናቋቁም የሚል አለ። ይሄ ስመጣ ወደ ቤት ስሄድ 77 የምሸከምበት ሬዲዮ የአህያ ድብዳብ ምን በሞረድ ነው ሲገርፉሽ የነበሩ እስከሚባል ድረስ ነው። ምስክር እናባዋሉ ሌሎች ሌሎች እንዳሉ ታጋዮቹ አሉ። የሞቱት ሲሞቱ ያሉት አመራሮች አሉ፣ ያቆኛል። እነሱ ጋር ነው ደፋ ቀና ስል ነበር።
ታዲያ ለምንድን ነው አሁን ስለ ሴት ታጋዮች የማይወራው የማይነሳው ምንድን ነው አሁን ብለሽ ታስቢያለሽ?
ታጋይ ሴቶች ትግል ቀላል ትግል አይደለም። በየትኛውም ነጻ መሬት ስትሄጂ አርሶ አደሯ ልጆቿን እርግፍ አድርጋ ከቤቷ አስቀምጣ፣ ወጣት ሴት በየትኛውም ከተማ የምትሄጂው ወጣት ሴት ወደ ትግሉ እየተቀላቀለ እየሄደ ለዚህ መብቃት የ TPLF ትግል እኮ ትግራይ ነጻ ማውጣት ነው። ከዛም በኋላ አዲስ አበባ ድረስ በትረ መንግስቱን እስከ መቆጣጠር ድረስ ያደረሰ እኮ ጀግና የአማራ የኦሮሞ ታጋይ ነው። ይህ አይነገርም። ይህን ታሪክ ይሸጣሉ። የኢደን ጀግና ታጋዮች ጓዶቻችን፣ ጓዲቶቻችን በየቦታው እርግፍ አድርገን የጣልናቸው፣ በየቦታው አካላቸውን አጥተው አሁንም ድረስ በየቦታው እጃቸውን እግራቸውን አጥተው ቤተሰባቸውና ራሳቸውን የሚያስተዳድሩበት እንኳን የሌለው መስዋዕትነት የተከፈለበት ትግል ነው። ግን እነሱ ታሪክን ወደ ራሳቸው የማስጠጋት አባዜ የተጠናወታቸው ናቸው። መቼም ቢሆን ለተለፋው ልፋትና ድካም ምስጋና መስጠት አለብሽ እንጂ እኔ ሰቆጣ ላይ ማዘር የምትባል ልጆቿ እስከ ልጆቿ ድረስ ከሀብቷ ድረስ የታገለች ታጋይ እናት አውቃለሁ። ይህች እናት መዘከር አለባት። ስርዓቱን በየትኛውም መንገድ ቢሆን ስርዓቱን ተቃውሞ የሰራችው ስራ አላት፣ ያደረገችው ትግል አላት። እነገነት የታገሉት ትግል አላቸው፣ የደከሙበት ላባቸውን ያጠፉት የልጅነት እድሜያቸውን ያሳለፉት ከኢህአፓ ጀምሮ ስለ እነሱ መነገር አለበት። የተወሰነ ነገር ሞክራለች ገነት ታሪኩን ያልተነገረላቸው ያልተዘከረላቸው ሴቶች ምናምን ብላ የተወሰነች ትንሽ መጽሐፍ ትንሽ ትንሽ ጊዜ እቺ ነገር ተወራች፣ በቃ ቀረ። የሴቶች የትግል ታሪክ አልተጻፈም። ስለ እውነት ምሁራንም ይህንን መጻፍ አለባቸው። ያለፈውን ብቻ የምንወቅስበት ሳይሆን አሁንም ቢሆን ባለንበት ጊዜ ላሉት ሴቶች ላሳለፉት ሴቶችም ጽፈን ማለፍ አለብን፣ መስራት አለብን የሚል እምነት አለ።
ለምንድን ነው ያልተጻፉ? ምክንያቱ ምንድን ነው?
ምክንያቱ በዋናነት ጸሐፊዎች ማን ናቸው?
የሚጽፉት ወንዶች ናቸው። በመጻፍም ራሱ የሴቶቻችን ተሳትፎ አነስተኛ ነው። በአካዳሚክም በተለይ ምርምሩም ላይ ስትመጪ ብዙ ጊዜ ሲጽፉ ብዙ ጊዜ እንግዲህ አይታወቅም፣ biased ያደርጋሉና የነበሩበትም ስርዓት ይሄ patriarchal ስርዓቱም ቢሆን ሴቶቹን እምነት አለመጣል፣ እውነት ሰርተዋለችም ብለው የመጠራጠርም ሁኔታ ሊኖር ይችላልና አሳልፎ የመስጠት የሴቶችን ሚና ለወንዶች እያሳልፉ መስጠት አለ።
ስለዚህ ጸሐፊዎችም ወንዶች በመሆናቸው፣ ታሪክ አጥኚዎችም ወንዶች በመሆናቸው
የኛ የሴቶች ተሳትፎ ብዙ ጎልቶ ሊወጣ አልቻለም። እንደገና ወንዶችም ቢሆኑ አይምሯቸው በየትኛው ስርዓት ውስጥ ያለፈ ነው።
እንደ አንድ በትግል እንዳለፈ ዜጋ ወይንም እንደ ተሳተፈች የሴት ታጋይ በተለይ በአሁኑ ሰዓት የተቃጣብን ወረራ አለ። በተለይ ራስን ሰራዊትን ማጥፋት፣ ራስ በራስሽን ማጥፋት እስቲ ክብደቱ ምን ያህል ነው? በእናንተ ነው የሚያምረው ሲነገርና እስቲ እዚህ ላይ ምን አስተያየት ትሰጪኛለሽ?
ጀግና ከፊት ለፊት ተዋግቶ ሲዋጣ ነው እንጂ ሲያሸንፍ ነው ማውቀው እንጂ ይሄ እኮ ተራ ህፃን ልጅም ያደርገዋል። ይሄ ጀግንነት አለው። ግን የተሰማኝ እኔ እንውሰድሽ ብለው ቢወስዱኝ እኔ ጥርጥርም የለብኝም። እንደው ያደረጉትን ስራ እዛች መሬት ላይ አይቼ ብድር ብመልስ ደስ ይለኛል። አይደረግም። አስተኝተህም ቀርቶ በልተህ ጠጥተህ ልማት ለሰራው ሰራዊት አጥረህን ደንበርህን የሚያስደርግ እንደዛ አይነት ስራ የሚሰራ የመጀመሪያ ጊዜ ነው። እኔ አይቼ ሰምቼም አላውቅም። ግን እድገታቸው ነው፣ ውሸት እድገታቸው ነው። ሆዳቸውና አፋቸው ይለያያል፣ ልባቸውና መልካቸው ይለያያል። ምክንያቱም ሰራዊቱን አስተኝተህ ሰራዊቱን ባዶ አስደርገህ መቅጠር ማለት ምን ማለት ነው?
ለዚህ ሰራዊት ራሱን ገንዘቡን መስዋዕት ላደረገ ሰራዊት ይደረጋል? ለወለደባቸው፣ ላገባቸው፣ ከነሱ ዘር ጋር ለተቀላቀለ።
ስለዚህ አሁን መንግስት ደግሞ እየወሰደው ህግን የማስከበር ዘመቻ አለ። ይሄ ምን ያህል አስፈላጊ ነው ትያለሽ እንደ ነባር ታጋይ?
መንግስት ትክክል ባይ ነኝ። ለምን ህጻናቶችም ሳይጎዱ፣ ቤቶች ሳይጎዱ፣ ትምህርት ቤቶች፣ ሌሎችም ሳይጎዱ መሄዱ ትክክል ነው። ግን እኔ አንድ ለመንግስት ትንሽ እንደሚለኝ እነዚህ ቆረጣዎች የቆረጠ ወደኋላ የሚሄድባቸውን ከኋላ እሱም ቆረጣ የሚቀሩ ደጀን መቅረት አለበት። አሟጦ ወደፊት መሄድ የለበትም ነው። ምክንያቱም ጥቅልል ብሎ ወደፊት መግባት የለበትም። ደጀን እንደሚቀሩት እንዳሉት አሁን እነ ሙሉዓለም አድማሱ በዚህ በደጀን በኩል እንደሚሰሩት በራያ በኩል ባሉትም እየሰሩ ቢያንስ እንኳን ባሉት ኃይሎቻቸው እዚህ የቀሩትን ከተሞችን የሚያጠና ካለ ችግር የለም። ግን የኛ ነው፣ ነገ እጅ ይሰጣል፣ ሲርበው ይወጣል፣ ወይም ሌላ ነገር የሆነ ወደፊት አሟጠህ የሚገባ ነገር ከሆነ እኔ ጥሩ አይደለም። አይታመኑም፣ አይጠሩም። እስካሁን ድረስ የሄዳቸው መንገዶች በሰላም መንገድ ነው የሄደ። ትክክልም ነው፣ መደረግ ያለበት ነው። ሴት ወንዱ የሚተባበርበት ሀሳብ ከኔ ጀምሮ እስከ ደንበሩም ሄጄ መተባበር የምችል ሰው ነኝ። አቅምም አለ።
ስለዚህ ይሄ የሰሜን እዝ በጣም በሚገርምሽ ከኢትዮ ኤርትራ ጦርነት ጀምሮ ሰሜን እዝ እዛ ነው ያለ። የትግራይ ልጆች አግብቶ የወለደ ነው። ብዙውን ወታደር ነገ ከነገ ወዲያ አገር ሰላም ሲሆን ታይዋለሽ። ብዙ ወታደር ከትግራይ ሴቶች ትግራዮችን አግብቶ የወለደ ነው። እንዴት አንቺ በባልሽ ላይ ትጨክኛለሽ? እንዴት በእህትሽ ባል ላይ ትጨክኛለሽ? እንዴት በሚያርምልሽ ሰራዊት እኮ ኮቸሮ እየበላ ማለት ነው። ኮቸሮ የምትበይው አስቃጥላ የምትበይው ውጊያ ላይ ግንባር ላይ ስትሆኚ በምትፋለሚበት ሰዓት እርጥብ ሬሽን አዘጋጅተሽ መመገብ ስለማትችይ ነው። ሰራዊቱ ግን ደረቅ ኮቸሮ እየበላ አስቃጥላ በአስቃጥላ ደረቅ ኮቸሮ እየበላ የእሱን ሬሽን ለትግራይ ሕዝብ ትምህርት ቤት፣ ለትግራይ ህጻናት ጤና ጣቢያ፣ መንገድ የሚሰራ ወታደር እኮ ነው። ለዚህ ፈትፍቶ ለሚያጎርስሽ ለህይወትሽ መሰረት ለጊዜው እንኳን አይደለም ምግብ አይደለም የሚሰጠው ልጆች መሰረት የሚጥል ማለት ነው። ለትልቅ መሰረት የጣለ ህይወቱን፣ አጥንቱን፣ ስጋውን፣ ደሙን ህይወቱን ለግሶ ከዚህ እኮ የእሱ ቤተሰብ እኮ በችግር ውስጥ ነው ያለው። እዚህ ለቤተሰቡ አይደለም የሚረዳ፣ የሰሜን እዝ ሰራዊት ለቤተሰቡ አይደለም የሚረዳ፣ ለትግራይ ህዝብ ነው የሚረዳ። ያንን ያደረገልሽን ሰራዊት በስራ ስታደክሚ ሰንብተሽ፣ ሲያርም ከረመ፣ አንበጣ ሲከላከል ከረመ፣ ኮቪድ ሲከላከል ከረመ። ቀጠለና ደግሞ አንበጣው እንትን እያለ ስለሆነ ጨድ እየተባለ ሲደክም ሰነበተ። አንድ ሳምንት ሙሉ ማለት ነው ሲደክም ሰነበተ። የደከመው ደግሞ ያርፋል። አረፈ። ከተኛበት በሳንጃ ነው የወጉት። ከተኛበት መርዝ ነው የጋቱት። ሰዎች አይደሉም። በሰው አምሳል የተፈጠሩም አይደሉም። ስለ እውነትም ሰይጣን የምንለውም አይደለም፣ ከሱ በላይ ናቸው። ለዚህ ሰራዊት ራሱን ገንዘቡን መስዋዕት ላደረገ ሰራዊት ይህ ይደረጋል? ለወለደባቸው፣ ላገባቸው፣ ከነሱ ዘር ጋር ለተቀላቀለ።
ስለዚህ መንግስትም ልክ ነው አሁን የህግ ማስከበር ዘመቻ ማካሄዱ።
ትክክል ነው። ዘሩን መንጥሮ እኮ ነው እዛ ውስጥ የእነሱን ሰው አደራጁ። ከፌዴራል ፖሊስም በተመሳሳይ ከነሱም ውስጥ አደራጁ። የነሱ ሰራዊት ቀድሞ በየሰዓቱ እየተጠራ አካባቢውም ስለሆነ ሲፈጠር በዘር የተፈጠረ ነው። በዘር መከፋፈል የተፈጠረበት ፍጥረቱ ነው። ተጸንሶ እስኪወለድ ድረስ በዛ የተወለደ ድርጅት ስለሆነ አደራጀ፣ ለየ፣ አወጣ፣ እንዲወጋ አደረገ፣ እንዲዘርፍ አደረገ፣ እንዲቀማ አደረገ። እኮ የኢትዮጵያ ሀብት እኮ ነው፣ የራሳቸው ሀብት እኮ ነው፣ የማንም ሀብት እኮ አይደለም። ለተንኮል ስራ ስለሚያውሉት ነው እንጂ የራሳቸውን ወገን ለመውጋት፣ ኢትዮጵያን ለመውጋት፣ እነሱ ካልገዙ፣ እነሱ ስልጣን ካልያዙ፣ እነሱ ሁልጊዜ የበላይ ካልሆኑ ሁልጊዜ አንገት መድፋት አለ እንዴ? ሁልጊዜ ሽሩሩ እኮ የሚል ሰው እኮ አይፈጠርም። ከነሱ ጋር አብሮ የመጣው ሰው ሽሩሩ ልንላቸው እንችላለን። አሁን የሚወጣው ትውልድ ግን ሽሩሩ ማለት አይችልም፣ መሸከም አይችልም። ይህን ስራ ገልብጦ ነው የጣለው። ጀግናው የአማራ ህዝብ፣ የኦሮሞ ህዝብ እኮ አንድና አንድ ሆኖ እኮ ነው። ደቂቃም አላቆያቸው፣ ሰከንድ አላቆያቸውም።
የመንግስትን ይሄ የመከላከል ዘመቻ፣ ህግን የማስከበር ዘመቻ እንዴት ያዩታል?
በጣም ትክክል ነው። እየተወሰደ ያለው ነገር ትክክል ነው። መንግስት በታጋሽነት ስለሆነ ዶክተር አብይን ማመስገን አለብን። በታጋሽነት አገርን ለማቆም ኢትዮጵያን ይሄ ችግር እንደሚከሰት እኮ ይገባቸዋል ብዬ አስባለሁ። ይሄ ችግር እንዳይከሰት በልበ ሰፊነት፣ ለምን ይህን ያህል ልበ ሰፊነት የሚያስፈልገው እየተባለ ነበር። አገር ስለሆነች ማለት ነው። ሀገርን አቁመሽ ማኖር አለብሽ። የሚደቀው ኢኮኖሚ እኮ የተፈጠረ ያለው ችግር እኮ ቀላል ችግር አይደለም። ይህ እንዳይከሰት ነው ሲደረግ የነበረው። ስለዚህ ደግሞ ያሻፈረኝ ካለ፣ ጦርነት ከፈለገ፣ ጦርነት ሱስ ያለው ከሆነ ደግሞ መወሰድ ያለበት እርምጃ ትክክል ነው። ህግም መከበር አለበት። እስከ መጨረሻው ድረስ መከበር አለበት። ሁላችንም ድርሻችን መወጣት አለብን። ጥሩ ነው ህዝቡ እያደረገው ያለው ነገር። ህዝብ የሚፈልገው ምን ያክል የኢትዮጵያ ህዝብ ምን ያክል በእነሱ ስርዓት የተንገሸገሸ መሆኑን እንኳን ሰዎች እስቲ በሚደልሉት ባፋቸው ሳይሆን እኮ በዚህ ነው ማየት ያለባቸው። ህዝቡ እኮ አለው ወረወረ። ህዝቡ እኮ የትም ቦታ ብትሄጂ እኮ አሁን እኔ ስለማውቀው ፖሊስም ስለሆንኩ የትም ቦታ እኮ ንር ነው፣ እንሙት እኮ ነው። ህዝቡን እኮ ስታዩ እነሱ የወሰዱት አካባቢ ስታዩ፣ እነ ዳንሻን አካባቢ ስታዩ እኮ ህዝቡ፣ እኔ ሄጃለሁ፣ ሰሞኑን እዛ ነበርኩ። ህዝቡ ስታዩ እኮ ምን ያህል ግፍ እየደረሰበት፣ የአካባቢውን የጎንደር ልብስ መልበስ ነውር ነው። የጎንደርን የባህል ልብስ መልበስ በጣም ነውር ነው። አንቺ ጎንደር ነኝ ብለሽ መናገር በጣም ነውር ነው። እሱ ግን ከዚህ በፈለጉት አካባቢ ትግሬ ነኝ ቢል ማንም ምንም አይሉ። እነሱ አካባቢ ግን ካለ እነሱ ብሔር በስተቀር ሰው ማለት ኢትዮጵያ ውስጥ ትግሬ ነው ብለው የሚያስቡ በጣም የወረዱ ጭቃዎች፣ አስተሳሰባቸው የወረደ በዚህ ዘመን ያሉ ፍጥረቶች አላደሉ ናቸው። ስለዚህ መንግስት አጠናክሮ መቀጠል መቻል አለበት። ጭቁን የትግራይ ህዝብ ነፃ መውጣት አለበት። ነፃ መውጫው ሰዓትም አሁን ስለሆነ ይሄንን ጊዜ ማሳለፍ የለበትም። የትግራይ ህዝብ መታለል የለበትም። ምክንያቱም ሌላ ሰው ያስገቡማ አእምሮውን፣ የትግራይን ህዝብ አእምሮ በክለውታል፣ በመርዛቸው ረጭተውታል። ግን አሁን እያየነው ነው። እየቆየ ሲሄድ እያየው ነፃ እየወጣ ሲሄድ ምን እያለ ሲሄድ እያዩት ነው።
አሁን እያደረገው ያለው ዘመቻ በፍጹም ሁሉም የኢትዮጵያ ሕዝብ እየደገፈውም ያለ ነው፣ ልንደግፈውም የሚገባ ነው። ወደ ኋላ ማለት የለም። ድርድርም ምንም አያስፈልግም። ሕግ መከበር አለበት። እነዚህም ሰዎች በምንም ተአምር በቃ ወንጀለኛ ናቸው። ልክ ሶማሌ ላይ ያደረግነው አይነት ዘመቻ ነው ይሄ እዛም ላይ የተደረገው። እዚህ ላይ በሙሉ ኃይላችን ጦርነቱን በአጭር ጊዜ ውስጥ፣ ያው ጦርነት መጥፎ ነው። ጦርነት ምንጊዜም አስከፊው method ነው። ህግን በምታስከብሪበት የራሱ የሆነ ግጭቶችን የምትፈችባቸው ብዙ መንገዶች አሉ። ግን ይሄኛው አማራጭ ስታጪ የምትገቢበት ነው። አማራጭ አጥቶም ተተንኩሰንም በግድም ገብተናል already። እና በተቻለ መጠን ሙሉ ኃይሉን ተጠቅሞ በአጭር ጊዜ ውስጥ ቢያልቅ የሚፈጥረውን ጫና መቀነስ የምንችል ይመስለኛል። ከዛ ውጭ ግን እየተደረገ ያለው ነገር በሙሉ መንግስት ትክክል ነው። እንደውም ዘግይቷልም። በየግላችን የምናደርጋቸው ሚና አጠናክረን መቀጠል አለብን። ባለን አካባቢ ባለን በምናደርገው ማስተዋጽኦ ትልቁን ድርሻ መወጣት መቻል አለብን ነው።
የተከበራችሁ ተመልካቾቻችን፣ ሴቶች ሕግን በማስከበር ትግል ሂደት ውስጥ ያላቸው ሚና ምን ይመስላል፣ ይመለከታቸዋል ብለን ካሰብናቸው ሴቶች ጋር ቆይታ ያደረግንበት ፕሮግራም ይህንን ይመስል ነበረ። ስለተከታተላችሁ እናመሰግናለን። ጤና ይስጥልኝ።